ሩሲያንና ምዕራባውያኑን ያስደነገጠና ያስገረመ ድንገተኛ ጥቃት ዩክሬን ከከፈተች ከአንድ ሳምንት በላይም ተቆጥሯል። በኩርስክ ክልል በኩል የዩክሬን ኃይሎች በከፈቱት ዘመቻ በርካታ ቁጥር ያላቸው የሩሲያ ወታደሮች እጅ ሲሰጡ የሚያሳይ ተንቀሳቃሽ ምስሎች በተደጋጋሚ ሲለቀቁም ተመልክተናል። የኩርስክና ብራያንስክ ክልል አስተዳዳሪ አሌክሲ ሲመኖቭ አካባቢውን ለቀው ከሸሹ በኋላ ለአለቃቸው ለፕሬዝደንት ቭላዲሚር ፑቲን ያጋጠማቸውን ፈተናም ለማስረዳት ሞክረዋል።
В настоящее время ситуация в регионе сложная.
አሁን ላይ በኩርስክ ክልል ያለው ሁኔታ አስቸጋሪ ነው።
На сегодняшний день под контролем противника находится 28 населенных пунктов.
ከ28 በላይ መንደሮች በጠላት ኃይሎች ቁጥጥር ስር ገብተዋል።
የክልል አስተዳዳሪው ይህንን እየተናገሩ በነበረበት ጊዜ ሽንፈት የማይወዱት ፕሬዝደንት ቭላዲሚር ፑቲን ንግግራቸውንም አቋርጠዋቸዋል። የተሰጣቸውን ኃላፊነት በአግባቡ እንዳልተወጡ የተቆጠረባቸው ርዕሰ መስተዳደር አሌክሲ ሲሜኖቭ የሚጠብቃቸው ቅጣት እንደሚኖር ከቀድሞ የፑቲን ውሳኔ በመነሳት መገመት ይቻላል። ድንገተኛ ያልታሰበ ጥቃት የፈጸሙት የዩክሬኑ መሪ ቮሎዲሚር ዜሌንስኪ እኛ እያጋጠመን ያለውን ፈተና ሩሲያውያን እንዲረዱት ጦርነቱን ወደ ሰው ሜዳ መውሰዳችንን ማሳወቅ እንወዳለን ብለዋል።
Росія принесла.
Russia brought war to others, and now it's coming back home.
በኩርስክ ክልል የምናደርገው ዘመቻ በስኬት እየሄደ ነው። ይህም ለሀገራችን ከምንከፍለው ዋጋ ውስጥ አንዱ ነው።
Ukraine has always wanted peace, and we will definitely secure peace.
ነገር ግን አሉ ፕሬዚዳንት ዘለንስኪ፣ ሩሲያን የትኛውንም አካባቢ ይዞ የመቆየትም ሆነ የማስተዳደር ፍላጎት እንደሌላቸው አስታውቀዋል። ይህ ድንገተኛ ጥቃት ጉዳዩን በሚከታተሉ ባለሙያዎች ዘንድም የተለያየ ስሜትንም ፈጥሯል። አንዳንዶቹ ዩክሬን የራሷን ግዛት ለመጠበቅ ያላትን አቅም በሀገር ውስጥ መጠቀም ይገባት ነበር ሲሉም፣ አንዳንዶቹ ደግሞ የጦርነቱን መልክ ለመቀየርና የተደራዳሪነትን አቅምን ለማሳደግ የግድ እንደነዚህ አይነት ውሳኔዎች እንደሚያስፈልጉ ይገልጻሉ።
Now, this one operation by the Ukrainians will have to change the way the Russians view their entire border defense.
በዩክሬናውያን የተፈጸመው ዘመቻም የሩሲያውያንን አመለካከት የሚቀይር ይመስለኛል። ምክንያቱም በቀላሉ ተጥሶ የሚገባ ድንበር እንዳላት ዩክሬን ለሩሲያ አሳይታለች።
They can't have these no defended areas or weakly defended areas anymore.
በዚህ ሳቢያ ይህ ዘመቻ ትልቅ የስትራቴጂክ ለውጥ ያስከትላል ብዬ አምናለሁ።
That will lead to a huge strategic change. The Russian-Ukrainian border is very long.
ምክንያቱም የሩሲያ የዩክሬን ድንበር በጣም ረጅም ከመሆኑ የተነሳ ሩሲያውያን ይህንን ለመከላከል ትልቅ የመከላከያ ኃይል በየቦታው መመደብ ይጠበቅባቸዋል ማለት ነው።
And if the Russians are actually going to have to defend a lot of it, that will require a significant allocation of force.
በተጨማሪ ይላሉ ባለሙያዎች፣ የዩክሬን ኃይሎች ወደ ሩሲያ ድንበር ተሻግረው መግባታቸው ከገጠማቸው ሽንፈት መውጫ መንገድና ከፍተኛ የሞራል ማነቃቂያ ተግባር አድርገው እንደሚቆጥሩትም ይናገራሉ። በተቃራኒው ግን ለፕሬዚደንት ቭላዲሚር ፑቲንና ለሩሲያ የጦር ኃይሎች የማይታመን ውርደትም ያደረሰ ነው። ይህንን ድንገተኛ ጥቃት ሲሰሙ እንደደነገጡ የተናገሩት አሜሪካና ምዕራባውያኑ ያልጠበቁት ተግባር እንደሆነ ሲናገሩም አድምጠናል። የአሜሪካ መንግስት ይህ የዩክሬን ተግባር ምናልባት እንደ ኢራን ያሉ ሀገራት በጦርነቱ በስፋት እጃቸውን በማስገባት ሚሳይሎችን ወደ ዩክሬን በመላክ ጦርነቱ እንዲባባስ ሊያደርጉ እንደሚችሉ ስጋት እንዳለውም አስታውቋል።
We've been warning
በሩሲያና በኢራን መካከል ባለው ወዳጅነት ምክንያት ቴሄራን ለሞስኮ የተለያዩ መጠን ያላቸው ሚሳኤሎች እንደምትልክ ማስጠንቀቂያ ማስተላለፍ እንፈልጋለን።
Russia and Iran since the onset of Russia's full-scale invasion of Ukraine.
ይህ ደግሞ ለመላው አውሮፓ ጭምር ስጋት ነው።
This partnership threatens European security and illustrates how Iran has destabilized beyond the Middle East and around the world.
ኢራንም ከመካከለኛው ምስራቅ ባለፈ ለመላው ዓለም የደህንነት ስጋት መሆኑን እንደቀጠለች ነው።
በነገራችን ላይ የባለሙያዎች ስጋት ግን ዩክሬን ከምዕራባውያኑ የምታገኘውን የጦር መሳሪያ ድጋፍ ራሷን በሀገር ውስጥ ብቻ ለመከላከል የገባችው ቃል ማጠፏን ጭምር እንደሆነም እያነሱ ነው። ምላ ተገዝታም ያገኘቻቸውን ታንኮች፣ ሚሳይሎች፣ ድሮንና ሌሎች የጦር መሳሪያ ቁሳቁስ በሩሲያ ምድር መጠቀሟ ሩሲያ ቀድሞውንም ጥርስ በነከሰችባቸው ሀገራት ላይ ጥቃት ለመፈጸም በቂ ምክንያት እንደሚሆናት ስጋታቸውን ይናገራሉ። ያም ሆነ ይህ ግን የዩክሬን ኃይሎች ከወገብ በታች እየተራቆቱ የጀመሩትን ጦርነት ቀጥለው ወደ ሞስኮ ያመራሉ ወይንስ የያዙትን ይዘው ባሉበት በመጽናት ለድርድር ይቀመጣሉ የሚለው የሚጠበቅ ጉዳይ ነው።